ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ በሌላ ቪዲዮ ተመልሼላችኋለሁ። አንድ ሁለት የሚሆኑ መረጃዎች ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ ስለ ድምጼ በጣም ይቅርታ፣ ትንሽ አሞኛል። ወደ መጀመሪያው ሲሄድ እንግዲህ ያው መሀመድን የማያውቀው የለም። መሀመድ በዛሬው ዕለት ከዚህ ዓለም በሞት ተለይቶናል። ነፍሱን በአጸደ ገነት ያኖርልን እግዚአብሔር ፈጣሪ ይቀበልልን ማለት ነው። መሀመድን የማያውቀው የለም። መሀመድ የተወለደው ሳውዲ ውስጥ ነው። በልጅነቱ ትንሽ የጤና እክል ስለነበረበትኝ ቀዶ ሕክምና ለማድረግ ወደ ሐኪም ቤት እናቱ ይዛው ሄዳ ከዛ ያው በተፈጠረው የሕክምና ስህተት ለ13 አመታት በአልጋ ላይ ተኝቶ ዛሬ ህይወቱ አልፏል ማለት ነው። እንግዲህ ያው መሀመድ ከዛሬ 3 አመት በፊት ሁሉም በሚዲያ ላይ ፍትህ እየጠየቀለት ነበረ። ቀዳሚውን የሚወስደው ግን ጋዜጠኛ ሲራክ ነብዩ ነው ማለት ነው። እና ወደ ሀገሩ እንዲገባ በጣም ትልቅ የፍትህ ጥየቃ እየተደረገለት ነበረ። እግዚአብሔር ይመስገን ወደ ሀገሩም ገብቶ 3 አመታትን ኖረዋል ማለት ነው። እና በጣም እኔ ያዘንሁት ለእናቱ ነው። እናቱ በጣም ትጓጓ ነበር፣ ይድንልኛል፣ አንድ ቀን እንደ ሰው ይሄድልኛል ብላ ታስብ ነበር፣ ትጓጓ ነበር። ግን አልሆነም። እንግዲህ ሞት ደግሞ የሁላችንም ነው፣ ሁላችንም እንሞታለን። ሳይኖርም እንደዚህ ይሞታል። ግን እሱ ወደዚህ ዓለም ቢመጣም በእጆቹ ክፉ ሳይሰራ፣ በአይኖቹም ክፉ ነገር ሳያይባቸው፣ ባፉም ክፉ ነገር ሳይናገርበት ተመልሶ ደግሞ በጣም ስለሚወደው ወደሚወደው ወደ አባቱ ወደ ፈጣሪው ሄዷል ማለት ነው። ለእሱ እረፍት ቢሆንም ያው ለእናቱ፣ ለሚወዱት ለቤተሰቦቹ እንደዚሁ እንደነገርኳችሁ በአንድ ወቅት ላይ በጣም ፍትህ በሚዲያ ላይ ሲጠይቁ ሲረባረቡ ለነበሩ ለወዳጅ ዘመዶቹ እንደዚሁም በጣም ለሚወዱት ለኢትዮጵያ ሕዝቦች መጽናናትን እመኛለሁ ማለት ነው። እና ያው ፈጣሪ በቀኝ እጁ ይቀበልህ፣ ነፍሴ ማር ብያለሁ። ቀጣዩም ሆነው ደግሞ ማለት ነው እንግዲህ ይችን ሴት ማለት ነው እኔ ከትናንት ጀምሮ ቪዲዮዋንም አየሁኝ እና ቁጭ ብዬም እያሰብኩ ነበረ። ምንድን ነው የምታስቢው ብትሉኝ ማለት ነው እድሜ እየቀነሱ እየጨመሩ ምናምን ነበር ማለት ነው። እና ምን ልላችሁ ፈልጌ ነው እንግዲህ ይቺ ሴት እንግዲህ ይቅርታ ጉንፋን እንደያዘ ነግሬያችኋለሁኝ ለድምጼ ማለት ነው። በ29 አመቴ አያት ሆኛለሁ ብላለች ማለት ነው ሰይፉ ጋር ቀርባ። በነገራችን ላይ ኢትዮጵያ ልጅ በልጅነት ነው እየተባለ ልጅ ሆነው የሚዳሩ ሴቶች በጣም ብዙ ናቸው። ያው እኛም እጣ ክፍሉ ሊደርሰን ይችል ነበረ፣ ግን ያው እኛም ምናልባት ትንሽ ወጣ ስላለን ይሆናልና በገጠራማው በተለይ በከተማ እኔ አላስብም አላቅም እና በገጠራማው ላይ ስለሆነ እኔ ተወልጄ ያደግኩትኝ በዛን ምናልባት በ14 አመት በ15 አመት ሲዳሩ አይቼ አውቃለሁኝ። ግን የዝችኛዋ ደግሞ ትንሽ አስገረመኝ። እንዴት በ29 አመቷ አያት ትሆናለች ብዬ ያው እድሜ 29 ነው ስትል እንደገና ደግሞ አያት ሆነውኝ ደግሞ ሁለተኛዋ ልጇ ናት አያት ያደረገቻትኝና እድሜዋን ቁጭ ብዬ ሳስብ ስቆጥር ሳስብ ምን አገባሽ ብትሉኝ እኔ ገርሞኝ ነው እንጂ ምንም አግብቶኝ አይደለም። እሷ ደስተኛ ናት፣ እንኳንም ሆነላትኝ። ግን ምን ነገር አለ መሰላችሁ ያለ እድሜ ጋብቻ የሚባል ነገር አለ አይደለ? አንዳንድ ጊዜ ይጎዳል፣ ህጻኖች ላይ የሆነ ተጽዕኖ ይደርሳል። አንዳንድ ጊዜ ደግሞ ልክ እንደዚች እንደ ሴት ኩርት ድርቅቅ ብለው ሙልቅቅ ብለው ደስ ብሏቸው የሚኖሩ አሉ ማለት ነው። ግን በ29 አመቷ አያት እንዴት አያት ሆነች ብዬ በጣም ራሴን ሳከራክር ነበር እና ወረቀትና እስክሪብቶ ይዤ ማሰብ ነው የቀረኝ እና ቁጭ ብዬ ግን በስርዓት ማለት ነው እንዴት እንደዚህ ይሆናል ብዬ ሳስብ ሳስብ እና ገርሞኝ ነው ወደ እናንተ ያመጣሁት። ከዛ ደግሞ ከዚች በላይ ይግረምሽ ብሎ እቺ ሴትም በ23 አመቷ አያት እንደሆነች ሰይፉ ሲናገር ነበር ማለት ነው። እና ግን እኔ የዚችኛዋ እንግዲህ ምን አውቃለሁ፣ በውጭው ዓለም ደግሞ ጭራሽ በ23 አመቷ የሆነ ለሪከርድ ተብሎ ይሆን የተደረገው አላቅም። ብቻ በ23 ይችኛዋ ደግሞ በ23 አመቷ አያት እንደሆነች ሲያመጣት ደግሞ ግራ አጋባኝ ማለት ነው። አይ የኛ ይሻላል ብዬ የኛኑ ልዕልት የእሷን እድሜ ማባዛት መቀነስ ሲጀምር እና በ13 አመቴ ያገባኋለች፣ በ15 አመቷ ልጅ ወለደች። ከዛ ልጇ ደግሞ አድጋ እንግዲህ ያው ልክ እንደሷ በ14 አመቷ ድራት ነው ማለት ነው። እና በጣም ገርሞኝ ከዛ በ29 አመት የአራት ልጆች አያትና የአምስት ልጆች እናት መሆን አስባችሁታል? ሴቶችዬ እንዴት ነው? ምን እየተሰማችሁ ነው? ትኩሳት ምናምን ማለት የደስ የሚል መንፈስ ማለት ነው። የቅናት መንፈስ ግን ቢሆንም አለ አይደለ? የሆነ ነፍስ ስታውቁ ምናምን ቢሆን ደስ ይላል። ግን ልጆቿ እንዴት አባታቸው እንደሚያምሩ በቃ ልዕልት ነው የሚመሳስሉት። ግን እኔ የምር እንዳትስቁብኝ እና ዛሬ ቁም ነገር ቁም ነገር ነው እንዲህ ይሄ ምናምን ልትሉ ትችላላችሁ። ግን የምር የምር እኔ ገርሞኝ ነው በ29 አመቷ። በእርግጥ ኢትዮጵያ ላይ እኔ እህቶች አሉኝ በ14 አመት ምናምን የተዳሩ፣ ግን አያት ኧረ አልሆኑም። እንዴት ነው አያት የሚሆኑትኝ? እና እንግዲህ እነሱ በ14 አመት አግብተው እንዲያውም ይቆጫሉ። ልጆቻችንን በዚህ እድሜ እንዲያገቡ አንፈልግም ማለት እንዲማሩ ወይ ደግሞ የሆነ እድሜያቸው አሪፍ ደረጃ እስከሚደርስ ምናምን አለ አይደለ? የምናስብበት፣ የምናስተውልበት፣ የምንገነዘብበት ነገሮች ማለት ማወቅ ያለብን ነገሮች አሉ። መጀመሪያ እነሱን እስከሚያውቁ ድረስ ለልጆቻቸው ተቆጭተው እኔ ያሳለፍኩትን ህይወት እነሱ ማሳለፍ የለባቸውም ብለው እንዲያውም ለእነሱ ጠበቃ ሲሆኑ ነው ያየሁትኝ እንጂ ይቺ ሴት ግን እሷ በ14 አመቷ ገባች እና ምንድን ነው no በ14 አመቷ አይደለም ያገባችው፣ በ13 አገባች፣ በ14 ወለደች ማለት ነው። ከዛ ልጇም ደግሞ እንግዲህ ከኔ ጋር አስቡ፣ ልጇም ደግሞ እንደዛው ልክ እንደሷ ማለት ነው። እና በጣም ነው የገረመኝ የቺ የውጭዋ ደግሞ ነጯ ማለት ነው። እሷ በ12 ነው የወለደችው፣ ልጇ ደግሞ ይባስ ብሎ በ11 አመቷ ነው የወለደችው። እንግዲህ ይሄ ምንድን ነው የሚባለው? ለሪከርድ ነው ወይንስ እንዴት ነው? ብቻ አላቅም። ለዛውም በውጭው ዓለም ማለት ነው በዚህ ባኗኗር ዘዴና ግን ያው የኛ ሀገሯን ትንሽ ገርማኝ ነው። በ29 አመት አያት መሆን መታደል ነው። እውነት በመጀመሪያ መታደል ነው። በ40 አመት ችግር የለም። እኔም ደግሞ በ79 አመቴ አያት መሆን አይቀርምና ተስፋ አለኝ በእግዚአብሔር ማለት ነው። እና ብቻ እኔ ገርሞኝ ነው ወደ እናንተ ያመጣኋትኝ እና ደጋግሜ ሳያት ነበረ። የምሯ ነው እንደ ይቺ ሴት ብዬ እድሜዋን እንደዚህ ማለት ነው ሳስብ ስቆርጥ ሳወጣ ስም ብቻ አላውቅም እንዴት ብዬ ልንገራችሁ። ሂሳብ ላይ ምንም አልልም፣ ግን ግራ አጋባች። እንዴት ደግሞ ይበልጥ ግራ ያጋባኝ የአራት ሲሆኑ እንዲህ በየስንት አመታቸው ወልዳ በየስንት አመታቸው ድራቸው ነው ብዬ ግራ ተገባብቼ ነበረ። ግን ያጋጥማል አንዳንድ ጊዜ እንደዚህ ያሉ ነገሮች አሉ። ኢትዮጵያ ላይ በተለይ በክፍለ ሀገር ደረጃ ያው ሴት ልጅ ቶሎ ነው የምትዳረው። ሲጀመር ማንም እንትን የሚላት የለም ማለት ተወልዳ የሆነ ቦታ እስከደረሰች በኋላ ያው ብዙ አለ አይደለ የገጠር ጋብቻ በተለይ የአባትና የእናቷ ስም ጥሩ ከሆነ፣ ጥሩ ስላችሁ የሆነ ሰው አስታራቂ ምናምን ከሰው የማይጣላ ቆንጆ ገበሬ በእኛ በገጠሩ ደረጃ ማለት ነው። በከተማው አላቅም። እና እንደዛ ከሆነ ቶሎ የሚያስቀምጣት የለም። እኔ ራሴ ወስጄ አሳድጋታለሁ በሚል ሰበብ ትዳራለች ማለት ነው። ይህንን አውቃለሁ። ግን ምንድን ነው በ13 አግብቶ 14 መውለድ ልጇንም በዛ መልኩ ማድረግ እኔ እንጃ አላቅም። አንደኛ ትምህርት አለ፣ እውቀት አለ። አሁን ይቺ ልጅ በ14 አመቷ አገባች። ትምህርት ስንተኛ ክፍል ልትሆን ነው? እና ትምህርቱን አልተማረችም ማለት ነው። ትምህርት አቋርጣ ያው ወደ ትዳር እንደዛ ነው የገባችው ይመስለኛል። ደግሞ ገጠራማ አይደሉም እነሱና ለማንም እውነት ደስ ይላል። ግን ያው እኔን ትንሽ ስላወዛገበችኝ ግራ ስላጋባችኝ አብሬ ከእናንተ ጋርም እንደዚህ ግራ ልጋባ ብዬ ነውና ማሻላ ብያለሁ። እንግዲህ ልጆችን ይባርክልሽ፣ የኔ ልጆችንም እንደዛ እርግጠኛ ነኝ ያው ልጆቿ ጓደኛ ነው ሊሆኗት የሚችሉትኝ በልጅነት ተወልደው ማለት ነው። እና እውነት ለመናገር እንግዲህ ያው ያላገባችሁ አያቱ ይቅርና ማለት ነው አያት መሆን ይቅርና ያላገባችሁ ልጅ የሌላችሁ ማለት ነው እንግዲህ አስቡበትኝ እሺ። ችግር የለም። እኔ እናንተ ደግሞ በ79 አመታችን አያት መሆናችን ስለማይቀር ችግር የለም አታስቡ። እሷ በ29 አመቷ እኛ በ79 አመታችን እድሜ ይስጠን፣ እድሜና ጤና ይስጠን። እንዳይከፋችሁ እሺ ጓደኞች፣ ጭራሽ እንዳይከፋችሁና እውነት ለመናገር ብቻ እኔ ገርሞኛል። በቃ ግርምቴ አሁንም አልተወኝም ማለት ነው። እንዴት የሚለው ነገር አያት ሊኮን ይቻላል በኢትዮጵያ የኑሮ ደረጃ አዎ፣ በገጠር ላይ ማለት ነው። እንደ በመቼው ማለት ቶሎ እንደሚያገቡ ምናምን አውቃለሁኝ በገጠር ላይ ማለት ነው። ግን የአራት ህጻናት አያት በቃ እኔ አላመንኋትም። ብቻ ያው አላመንኋትም ነበር መጀመሪያ ላይ፣ ግን በኋላ ሳባዛ ምናምን ከዛ okay ለመጀመሪያ ጊዜ አያት የሆነችበት በ29 ዓመቷ መሆን አለበትኝ እና እነኚህ አራቶቹ ደግሞ ቀስ እያሉ ነው የመጡት ብዬ ራሴን አሳመንሁ ማለት ነው። ደግሞ ልጁ 6 ዓመት ሆኖታል አለች እና ስለዚህ እሱ አሁን ወደ 40 ነው።
ወደ 40 አመትና 50 አመት ትደርሻለሽ ማለት ነው። እና እኔን ራሱ አንቺ ግራ ገብቶሽ እኔን ራሱ ግራ አጋባሽኝ፣ አወዛገብሽኝ። ለማንም ፈጣሪ ከዚህ በላይ ያኖርልሽ፣ ልጆችን ይመችልሻለሁኝ። በጣም ደስ ይላል።